ይቅርታ ካረበሽኳችሁ መቀላቀል እችላለሁ?
በጣም ይቅርታ። ሌላ ጊዜ እንገናኛለን።
ጤና ይስጥልን፣ እንዴት ናችሁ ተመልካቾቻችን? ዛሬም በሌላ ፊልም በሌላ ገጸ ባህሪ ተገናኝተናል። ለዛሬ የምንመለከተው አንቺን ለኔ የተሰኘውን ፊልም ነው የሚሆነው። የዚህ ፊልም ደራሲና አዘጋጅ አማሃ ዳጉማ ነው የሚባለው። ከዛ ውጭ በፊልሙ ላይ ካሳሁን ፍስሐ እንደዚሁም ቃል ኪዳን ጥበቡና ኤልያስ አለሙ ተጫውተውበታል። ለዛሬ የምንመለከተው ቃል ኪዳን ጥበቡ የተጫወተችውን ኤደን የተሰኘችውን ገጸ ባህሪ ነው የሚሆነው። ገጸ ባህሪዋ እንዴት ተሳለች፣ የቃል ኪዳንስ ትወና ምን ይመስላል የሚለውን እንመለከታለን። ለዚህ ደግሞ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ኢዮብ ገረመው ይባላል። የቲያትር ባለሙያ ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
እስኪ በመጀመሪያ አጠቃላይ የአንቺ ለኔ ፊልም ላይ የቃል ኪዳንን ገጸ ባህሪ ኤደንን እንዴት አገኘሃት? ከሱን ጀምር።
እሺ፣ አመሰግናለሁ። እንግዲህ መጀመሪያ አጠቃላይ ታሪኩን ስንመለከተው ሁለት የተጎዱ አካላቶች በኋላ ላይ መጨረሻ ላይ በፍቅር ሲጣመሩ ነው። የተጎዱበት መንገድ ቢለያይም እና የቃል ኪዳን ገጸ ባህሪ በደንብ ተስላ ጥሩ የሆነ ትወና ያየንበት ስራ ነው። እዛ ላይ ቃል ኪዳን ትወኗ በጣም ቆንጆ ነበረ። ገጸ ባህሪዋ ከተሳለችበት ከተሰጠበት አግባብ አንጻር ስንመለከተው ጥሩ ሆና ተጫውተዋለች ብዬ አስባለሁ።
አንድ ነገር ላስቸግርህ።
ደስ ያለሽ።
ውጣ!
I can't.
ውጣ!
ገጸ ባህሪዋ እንደምንመለከተው በጣም ተለዋዋጭ የሆነ ስሜት ነው ያለናት። መጀመሪያ ስንተዋወቃት በጣም ቁጡ፣ የስራ ሰው፣ formal አለባበስ የምትለብስ፣ በራስ መተማመን ያላት ጠንካራ ሴት ሆና ነው የምናገኛት እና እንዴት አየኸው ይሄኛውን የገጸ ባህሪዋን አሳሳል?
እንግዲህ መጀመሪያ ላይ ስትቀርብልን አዲስ ማንነት ነው እየተመለከትን ያለ ነው። በኋላ ታሪኩ ይገልጽልናል። ይሄ የእሷ ማንነት አይደለም። ጠንካራነቱ፣ ኃይለኝነቱ፣ ቁጥነቱ የእሷ ባህሪ አይደለም። ይሄ የሚመጣው ያንን ጉዳት ካስተናገደች በኋላ ነው። መሳቅ መጫወቷ ያመጣባት ችግሮች አሉ። ከባሏ ጋር እስክትለያይ ወሬዎች ያመጡባት፣ ወደ ሌላ የተተረጎሙባት አለች ገጸ ባህሪዋ። ስለዚህ ያንን ለመሸሽ የእሷ ያልሆነ artificial የሆነ ጥንካሬ፣ አሽክት የምንለው በአማርኛው artificial ጥንካሬ ነው ያየንባት። ያ ጥንካሬዋ በኋላ ላይ የሚሸረሸረው ለዛ ይመስለኛል። ምክንያቱም የእሷ አይደለም፣ ለማስመሰል የምትላበሰው ነው። ኃይለኝነት፣ ቁጡ፣ ሰዎችን አለማስጠጋት፣ የውስጥህን ህመም ላለመጋፈጥ ስትፈልግ ራስን ታጥራለህ በኃይለኝነት እና እንደዛ ሆና ነው የተሳለችው።
ታምራት ምን ትሰራለህ?
እቺ ገጸ ባህሪ እንዳልከው ትክክለኛ ማንነቷን ከከተማ ወጥታ እንመለከታታለን። በጣም ሳቅ የምታበዛ ተጫዋች፣ አለባበሷ ሁላ ተቀይሮ ለሰዎች የምታዝን ሆና እናገኛታለን እና ይሄኛውንስ ሁለተኛውን የገጸ ባህሪ አሳሳል ምን ይመስላል?
ተቃርኖዋን በደንብ የምናይበት ነው። ተቃርኖ የምንለውን የገጸ ባህሪውን የስነ ልቦናዊ ተቃርኖ እናይበታለን። በዋናነት የሚያተኩረው የገጸ ባህሪው አሳሳል ስነ ልቦና ላይ ነው። ማህበራዊውንና አካላዊውን ነገር ብዙ አናየውም። ስነ ልቦናና ግብረ ገብ ወይም ሞራል የምንለውን ግን በደንብ ስለውታልና ያንን በሌላ ስለምናየው ታሪኩ ላይ ተቃርኖ ይፈጠራል። ያ ተቃርኖ የሚመጣው ምንድን ነው? እሷ ሳቂታ ነች፣ ተጫዋች ነች። ያንን ትፈልጓለች። ከከተማ ያወጣችው ያንን ሳቂታነቷን ተጫዋችነቷን ለማስቀጠል ነው። ነገር ግን ደግሞ ህመሟ አለ። ፍሬዋን ያሳጣት ህመም አለ። ውስጧን የጎዳት ትልቅ ህመም አለ። ባል ማጣቱ አይደለም፣ መለያየቱ ተራ ነገር ሊመስል ይችላል። ነገር ግን ጽንስ ነበረች። በኋላ ላይ በምልሰት የምናየው ደሟ ሲፈስ እናያለን። ያ ማለት ውርጃ abortion ተፈጽሟል ማለት ነው። ስለዚህ ይህ ህመም አለባት። ስለዚህ እዛ መዝናኛ ቦታ ላይ ስትሄድ ትልቁ ነገር በዚህ በሁለቱ ተቃርኖዎች ውስጥ ትቀመጣለች። መደሰት ትፈልጋለች ከያፌት ጋር አንዳንድ ነገሮችን፣ ከዛ ደግሞ ህመሙ ሲመጣባት መባነን መባተት ውስጥ ትገባለች።
ልክ የዛሬ ቀን ደግ ሰው ጨፍረው የዳሩን ሰዎች ነበሩ። በፈጠሩት ወሬ የተለያየ ነው። ለነገሩ እኮ እኔ ራሴን ሞክሬያለሁ።
በሀዘኗ የተሳለችዋን ገጸ ባህሪ እንዳልከው ቅድም ራሷን በእንደዚህ ነገር ሁሉ እንድታጠር ያደረጋት ትዳሯን መፍታቷ፣ ከዛ ደግሞ ከባሏ ጋር በነበራት ጸብ ጽንሷን መቋረጡና ጽንሱን ማጣቷ ነው።
እንደዚህ አይነት ሀዘን የገጠማትን ሴት ገጸ ባህሪዋን እንዴት ነው የሳሉልን? ይህን ሀዘኗን በለቅሶ በንዴት ብዙ ጊዜ መላልሰው ሲያሳዩን ነበርና ምን ይመስላል እቺ ሀዘንተኛዋን በንግግር ነገሮችን መፍታት የምትፈልገዋን ሆኖም ግን ያ ሳይሆን ቀርቶ በኃይል ለዚህ ሁሉ ነገር ውስጥ የተዳረገችዋን ሴት እንዴት አገኛት?
እንግዲህ አሁን ብዙ ጊዜ የህይወት አንደኛው ትልቁ ነገር ይሄ ነው። ውስጥህ ተቃርኖ ሲፈጠር ሀዘንህን፣ ጭንቀትህን አንዳንዴ በማልቀስ፣ አንዳንዴ ራስህን ከሆነ ነገር ውስጥ በመለየት፣ ባዶ በመሆን፣ ባይተዋር በመሆን ትገልጸዋለህ። እና እዚህ ገጸ ባህሪ ላይ ያየነው እነዚህን ስሜቶች በየተሰጡት ቦታዎች ላይ ማልቀስ ባለባት ላይ አለቃቀሷን አይተው ከሆነ እየየ አይደለም፣ የምር ሀዘን ነው። ተክዛ silent የሆነ ጸጥታ ውስጥ የሆነ ሀዘን ነው የምናይባት። እሱ የውስጧን ህመም በደንብ ያጎለዋል። የሚጮህ ለቅሶ የውስጥህን ህመም አያጎላውም። ዝም ብሎ ሀዘን ይሆናል፣ የውስጧን ያጎለዋል። እንደገና ደግሞ ሌላ ቦታ ላይ ስትመጣ ራሷን የምትጥልባቸው አሉ፣ ዝም የምትልባቸው፣ በሀሳብ ርቃ የምትሄድባቸው። እነዚህ ደግሞ ሌላኛው ስነ ልቦናዋ ምን ያህል ጉዳቱን እስካሁን እንዳልታከመ፣ እስካሁን እንዳላገገመች፣ ውስጧ በትልቅ ተቃርኖ ውስጥና ህመም ውስጥ እንዳለ በደንብ አድርጎ የሚያሳይ አሳሳል ነው የተሳለው ብዬ አስባለሁ።
በሆቴል ውስጥ ውሃ ገንዳ ላይ የመዋኛ ገንዳ ላይ ሆና ተንሳፋ አያታለሁኝ እና እሱን ሳይ የተሰማኝ ምንድን ነው፣ በቃ የሆነ ራሷን የምትጥልለት ሀሳቧን የሚሸከምላት ሰው የምትፈልግ አይነት ገጸ ባህሪ ሆና ነው ያገኟት። ምክንያቱም ቤተሰብ የላትም፣ አንድ እህት ነው ያለቻት። የቅርብ የምትላቸው ጓደኞቿ አንዱ ምክንያት ናቸው። ይህን ባሏን ያስተዋወቁት ጓደኞቿ ናቸው እና ዙሪያዋ ላይ የሆነ ራሷን የምታሳርፍበት አይነት ሰው ያጣች፣ የሚሸከማት ሰው የምትፈልግ አይነት ሆና አይቻታለሁ። ተንጋላ ውሃው ላይ ሀሳቧን ጥላ ተኝታ ሳያት።
ገጸ ባህሪዋን ካየናት እዛ ከሄደች በኋላ ቁርኝቷ ከውሃ ጋር ነው። ውሃ ደግሞ ህይወትም ነው መንፈስም ነው፣ ሀሳባችንን የምናሳርፍበት ስነ ልቦናው ይላል አይደለ? አንዳንድ የሳይኮሎጂ እንትኖች ውሃውን ስትረግመው ስትመርቀው የሚያመጣው የራሱ color ለውጥ አለ፣ የቀለም ልዩነት አለ። ሀሳቧን ያንን ህመሟን እዛ ውሃ ላይ መጣል ትፈልጋለች። ትልቅ ተምሳሌት ነው። እንደውም የካሜራ ቴክኒኩ ዝም ብሎ widely ከሩቅ አያት እንጂ በሆነ ቴክኒክ ቀርቦ ውሃው ላይ ስትንሳፈፍ detail shot ኦችን ቢወስዷት ምን ያህል ሀሳቧን የምትጥልበት፣ ራሷን ውሃ ላይ ጥላ ሀሳቧን ጭንቀቷን ግን የምትጥልበት እንዳጣች ማሳየቱ ጥሩ ይሆናል። ምክንያቱም በኋላ ላይ ፍላጎቷ ሀሳቧን ማን ላይ ልጣል፣ የት ጋር ላስቀምጦ የሚል ሀሳብ ስለሚኖርባት እህቷ ጋር ትደውላለች። ግን እህቷ ሀሳቧን እንድትሰጣት ሳይሆን መምከር ውስጥ ነው የምትገባው። ያንን ተይና አዲስ ጀምሪ ነው። መጀመሪያ ግን ሀሳብን መጣል ኡፍ ማለት ያስፈልጋል። ያንን የምትጥልበትን ነገር እዛ ላይ ለማሳየት ሞክሯል። Detail ተምሳሌቱን ቢሰሩት ደግሞ የበለጠ ከውሃ ጋር ያኛትን ቁርኝት እያሳዩን ስለነበር የበለጠ ጥሩ ይሆን ነበር ብዬ አስባለሁ።
ደስ አይልም?
ደስ ይላል። ወድጄዋለሁ።
የወደድሽው ግን አትመስይም።
አውቀዋለሁ ከዚህ በፊት እንዴ።
እና የሁሉ ከምለፋ አትነግሪኝም? እኔ ደግሞ አስገርምሻለሁ ብዬ።
አንተ ደስ ካለህ እኮ በቂ ነው። ደግሞ እኔም ደስ ብሎኛል።
ገጸ ባህሪዋ ከህመሟ የወጣችበትን መንገድ እንዴት አገኘኸው? በጣም ትልቅ ቁስል ህመም ነው የነበረባት። በአጋጣሚ ራሷን ፍለጋ በወጣችበት ያገኘችው ወንድ ግን አዲስ ፍቅር ሰጥቶ እሱ ላይ ስትደገፍ ፊልሙ ራሱ የሚያልቀው ልክ አሁን እንዳነሳ ነው ሀሳብ እሱ ላይ ጥላ ነው ራሷን የሚያልቀው ፊልሙ ራሱ ትከሻው ላይ ተደግፋ ነውና እንዴት አገኘው ከቁስሏ እንድትወጣ የተደረገበትን መንገድ የገጸ ባህሪዋ?
እኔ እንግዲህ አሁን ትልቁ ፊልሙ ላይ ያለኝ ቀርነት ብዬ የማስበው በፊልም ቋንቋ ወይም በሂስ ቋንቋ ቀርነት ይባላል። ድክመቶቹን ስታያቸውና የልጁ ገጸ ባህሪ የተሳለበትን መንገድ ስታየው እሷን ከዛ ህመም ሊያስወጣባት የቻለው ነገር አሳማኝ አይሆንልህም። Detail አልተሰራም። ምክንያቱም ትልቅ ህመም ውስጥ ነው ያለችው። ዝም ብለህ የምታወራቸው ነገሮች አይደሉም። ጠንካራ የሆኑ dialogue ኦች፣ ከዛ ህመም እንድትወጣ ሊያደርጉ የሚችሉ treatment ኦች ያስፈልጋሉ፣ ህክምናዎች ያስፈልጋሉ። እሱን አላየንም። በቃ እሱ
ልጁ ግን የሳይኮሎጂ ምሩቅ እንደሆነም ያነሳ ነበር።
ያነሳል። አሁን paradox እሱ ላይ ነው፣ ተቃርኖሹ የሚመጣው እሱ ላይ ነው። አንድም ስነ ልቦናዊ treatment ሲያደርግላት አላየንም፣ ግን ተመርቆበታል። የመጀመሪያ ዲግሪውን የሰራው በሱ ነው። ያንን treatment አላገኘችም። ያው እንደ ፊልም አንዳንዴ ending ኡን ስለምንፈልገው፣ ያው ሲጀመር ending ኡን የምናውቀው ፊልም ነው ይሄ፣ የተረኩ አይነት በዛ ተረክ ውስጥ የሚሄድ ነው narrative እና ending ኡን የምናውቀው ነው። ነገር ግን እዛ ending ላይ የምንፈልገው ምንድን ነው? በየትኛው መንገድ ተጠማዞ ሄደ ነበረ። ልጁ ላይ ያንን አላየንም። ያው መውጣቷ ስለማይቀር እንድትወጣ ሆነች እንጂ የወጣችበት መንገድ አሳማኝ አይደለም። እንደውም ያናዳል።
ምንድን ነው የሚያናደው? ሴትነቷን ተጋፍቶታል እኮ። ቢሮ ውስጥ ሰው መሀል ለስራ የመጡ ሰዎች ሊሆን ይችላል። ማነኝ ብለሽ ነው የምታስቡ እያለ ነው የሚቆጣት። እኔ ረሳሻለሁ ምናምን። እሷም እኮ እንዲረሳት ትፈልጋለች። እርሳኝ ብለዋለች ከወጣሽ በኋላ። እሱ ጋር የተቀመጠው ነገር ብዙ ጊዜ ድክመት፣ የእኛን ድክመት ሴቶቹ ላይ የማሳረፍ አባዜም የምናይበት ነው እና የሚያስወጣበት መንገድ ከዚህ የተሻለ ቢሆን ኖሮ ፊልሙን የበለጠ ገናን ያደርገው ነበር ብዬ አስባለሁ።
በትክክል በጣም የምጋራው ሀሳብ ነው። በመጨረሻ የቃል ኪዳንን ትወና እናንሳ። ይህንን የሚተለዋወጭ የሆነ የገጸ ባህሪዋን ስሜት እንዴት ተላብሳ ተጫወተችው? እንዴት አገኘው ትወናዋን?
ቆይ መጀመሪያ ትናገር። ምን የሰው ልብ ታጓጓለህ?
የቃሊ ትወና በጣም ጥሩ ነው። እዛ ላይ በጣም ጥሩ ነው ማለት emotion ስሜቶችን መጫወት በጣም ከባድ ነው። በጣም ከባድ ነው። ስሜቶችን አብሶ በዛ ለውጥ ውስጥ መጫወት ከባድ ነው እና በደንብ ተጫውተዋለች። እንግዲህ አንዳንዴ method acting ን ተጠቅማለች ብዬ አስብና የሆነ ሰዓት ላይ ደግሞ ወደ missionary acting ትገባብኛለች። እነዚህ የትወና ዘዴዎችን ተላብሳ ለመጫወት የምታደርገው recall የምታደርግበት መንገድ ሀዘኗን፣ ስሜቷን ወደኋላ ተመልሳ የምትጠራባታቸውን መንገዶች ስትመለከት method acting ን ተጠቅማለች ብዬ እንዳስብ አድርጎኛል። ሚሽነሪ ላይም ገብታለች። እነዚህን ቴክኒኮች በደንብ አውቃቸው የሰራች ይመስለኛል። ለዛ ነው ገጸ ባህሪዋ ትዕይንቱ የእሷ ሲመጣ ተናፋቂ ትሆናለች። የእሷ ትዕይንቶች ሲመጡ ስሜቶቿን ለማየት አብሶ ባለሙያ ሆነ ስትመለከተው ስሜቶቿን ለማየት ተናፋቂ ገጸ ባህሪ ትሆናለች። ለመሳቅ ስትፈልግ ደግሞ የማንዴላ ገጸ ባህሪ ይመጣልሃል። የልጁን በደንብ ስላላደረጉት ቃሊን የምትናፍቅባቸውን ነገሮች አየ። ልጁ ደግሞ በደንብ strong ሆኖ ቢሳል ኖሮ parallel ሊሆኑ ነበር፣ እኩዮሽነታቸው ይመጣ ነበረ። እሷ ግን በሚገርም ብቃት ነው ቆንጆ ሆኖ ነው ያገኘሁት።
በጣም ነው የማመሰግነው ኢዮብ፣ እዚህ መጥተህ ለሰጠህን ሀሳብ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጠራችሁ።
ተመልካቾቻችን ለዛሬ የያዝነው ይህንን ይመስል ነበረ። ሳምንት ደግሞ በሌላ ፊልም በሌላ ገጸ ባህሪ እንጠብቃችኋለን። እስከ ሳምንት መልካም ጊዜ ይሆንላችሁ።
ያፌት ጋር ምንም ነገር መስራት